ወጣ እንበልና እስቲ አንድ ጉዳይ ስለ ህይወት ብዙ በተለይ አሁን ብዙ ወጣት ስራ የለውም። ስራ እንደሌለው ይታወቃል። መንግስት ወይም የሆነ የሚመለከተው አካል ስራ አልሰራልኝም ብሎ ያስባል። ቤተሰብ መኪና ገዝቶ አልሰጠውም፣ ሞል አልሰጠውም፣ ህንፃ አልከፈተለትም። ሁል ጊዜ ግን እኔ አንድ የሚገርመኝ ነገር አለ። እኔ ለመለወጥ ቅድም እንዳልከው በዋናነት ኃላፊነቱን መውሰድ ያለብኝ እኔ ነኝ። ይህንን ተቀብለው የሚሰሩ ሰዎችን እናስብ። አሁን የነቁ፣ ዓላማና vision የገባቸው፣ ህልማቸውንና ኑሯቸውን ግን ማስታረቅ ያልቻሉ። ምሳሌ ልስጥ። እኔ ለምሳሌ መኖር አለብኝ። ስለዚህ ለኑሮ የሚያስፈልገኝን ያገኘሁትን ስራ መስራት አለብኝ። ህልሜ ደግሞ አለ ልኖርለት የሚያስፈልገው። በሁለቱ መሀል ፍጭት አለ። ኑሮዬን ለማስተካከል ገቢ ለማግኘት ስሄድ ህልሜን እየረሳሁት ከህልሜ እየራቅኩ እመጣለሁ። ሰው መስራት ያለበትን ለኑሮ እየሰራ ህልሙን አለመርሳት እንዴት ነው የሚችለው?
ምንድን ነው የምትሰራው አንተ?
እኔ ለምሳሌ መምህር ነኝ።
ዩኒቨርሲቲ ስንት ሰዓት ነው የምታስተምረው?
4-5 ሰዓት።
በቀን?
Normal class በሚኖር ሰዓት።
ስንት ሰዓት እንቅልፍ ትተኛለህ?
8 ሰዓት።
ስለዚህ ደምራቸው ስንት ናቸው?
13 ሰዓት።
ስንት ሰዓት ቀረክ?
Almost 11 ያህል ሰዓት ይቀራል።
ምን ነው የምታደርገው በዛ ሰዓት?
በስራ እኔ በግለሰብ ደረጃ የራሴን የምላቸውን ፕላኖች ነው የማደርገው።
Everybody, bro, everybody ስራ ይሰራል። ሁል ጊዜ እላቸዋለሁ፣ ትክክል ስራዬን አልወድም ማን አይዟል ምን ላድርግ? Okay፣ ስራሽን አትወጂም or አትወድም። በቀኑ ስንት ሰዓት ትሰራለህ? 8 ሰዓት። ከዛ ስንት ሰዓት ትተኛለህ? Maybe 7 ሰዓት። Okay፣ ደምራቸው፣ 9 ሰዓት ትርፋለህ። ምንድን ነው የምታደርገው? ቁጭ ብሎ ቴሌቪዥን ያያል፣ ቁጭ ብሎ ቪዲዮ ያያል፣ ቁጭ ብሎ ዜና ይከራከርላል፣ እግር ኳስ ያያል። ድሃ መሆን ይገባሃል፣ መሞት ይገባሃል። አንተ የሰው ነገር እያየ ገንዘብ አይጨምርም፣ እውቀት አይጨምርም። ተጠንቅቀ ጊዜን ቆጥበ የሚጠቅምህን ነገር፣ እኔ እንደዚህ ነው የማደርገው። ይሉ አይንን ከድኜ መሆን የምፈልገውን ነገር አያለው፣ አይኔን ገልጥና አይንን ነገር አደርጋለሁ። በጣም የሚያስጠላ ነገር ነው በነገራችን ላይ ማለት ነው። ግቢ ብትሄድ አንድ ቀን over አላውቅም። ገባ የምልህ ጓደኞቼ አስታውሳለሁ፣ like ጉዞ ምናምን ነገር የኛ department ልጆች ማለት ነው ሲኦቭሩ እንግዲህ ጨርሰናል ትምህርት እንዝናና ተብሎ ነው ባህር ዳር ምናምን ሲካሄድ አታምነኝም። እኔ እዛ ማት ሸውጃቸው መጽሐፌን ነው የማነበው፣ ተደብቄ መጽሐፌን ነው የማነበው። አንድ ነገር ልንገርህ፣ final ትምህርት እነሱ final ኣቸውን ምናምን ሲያነቡ እኔ ሌላ ትምህርት ነው የማነበው። You know what I mean ማለት ነው። ጦር ሜዳ ውስጥ ነው ያለሁት። Class ሲለቀቅ ደስ ይለኛል፣ ህልሜን ለመኖር class መግባት አለብኝ። Attendance ያስፈልገኛል። ከህልሜ ጋር አይገናኝም። Attendance ያስፈልገኛል። ያ ሲደወል ግን ሩጬ መጽሐፍ ነው የሚይዘው፣ አነባለሁ። ለምን? Balance ማድረግ ስላለብኝ። ከዩኒቨርሲቲ ከተመረቅኩኝም በኋላ ይህንን ያደረኩት እኔ መቀጠር አልፈልግም። የእኔ ሀብት ጊዜ ስለሆነ ጊዜን ወስደህ በወር 50,000 ብር ብትሰጠኝ ትገለኛለህ። ከህልሜ long run purpose ጋር ሲገናኝ ማለት ነው። በድሃ ቤት ነው የምኖረው። የድሃ ምግብ እበላለሁ ወይም ራሴ cook አደርጋለሁ። የቤት ኪራይ በጣም ትንሽ ነች። Brand ልብስ አልከታተልም። ትንሽ የብር ካለችኝ ያችን save አደርግና መጽሐፌን አነባለሁ። ህልሜን እለማመዳለሁ። ከህልሜ ጋር የሚገናኙ ነገሮች ብቻ አደርጋለሁ። ቴሌቪዥን አላይም፣ እግር ኳስ አላይም፣ ዜና አልከታተልም። ሙሉ ትኩረቴ ከህልሜ ጋር ቀጥታ የሚገናኙ ነገሮች ጋር ነው። ህልሜን እንዴት መሸጥ እንደምችል፣ በህልሜ ሰዎች እንዴት ማግኘት እንደምችል፣ በህልሜ እንዴት መውጣት፣ ያን ብቻ ነው ማስበው ማስበው ማስበው። አእምሮዬ ውስጥ order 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 እየያዘ አሁን እዚህ ደርሻለሁ ማለት ነው። ስለዚህ ልጆቹ ምንድን ነው ህልም ይላሉ እንጂ የውሸት ነው። ህልመኛ ልጆች የለም፣ ምኞት ነው ያለው፣ ከልቡ የለም። ይሄን ነው ማድረግ የምፈልገው። እሞታለሁ ለዚህ የሚል ሰው አታገኝም። ዝም ብሎ ነው የሚያወሩት። ከፈለጉ ግን መውጫ ቀዳዳ አለ። ጠቅላይ ሚኒስትሩ ከበሻሻ ነው የመጡት። በሻሻ ማን እንደሆነች ማንም አያውቅም። መደብ ላይ ነው የተኙት፣ ኬሻ ላይ ነው የተኙት። What now? ሀገር እየመሩ ነው። ለምን? ህልመኛ ስለሆኑ። እንጂ ብዙ ምክንያት አለ። እኔ ጋርም አንተ ጋርም ሁላችንም ጋር ያለው ምክንያት አለ። ምክንያታት ግን አላቆማቸው። እሳቸው በተወለዱበት ሰፈር እዛ የነበረ የገበሬ ልጅ አለ። ማን እንደሆነ ግን አናውቀውም። ማን ነው bro? ቅድም ያልኩት በጣም critical ነገር ነው። Perception play ያደርጋል game ኡ ላይ።
የሚኖረን የመረዳት ጥግ ነው ለነገሮች።
በቂ ጊዜ አለን፣ በቂ ጊዜ አለን፣ ጊዜ አለን። ግን ሰነፍ ነን፣ ግን አንፈልግም፣ ግን አንጠይቅም። ለምሳሌ እንደዚህ ዘመን ቢዝነስ ለመስራት፣ ገንዘብ ለማግኘት፣ ህልምህን ለመኖር አመቺ ጊዜ የለም። እኔ ከመላው ዓለም ካሉ ኢትዮጵያውያን ጋር እገናኛለሁ። ደንበኞች አሜሪካን ሀገር ያሉ፣ ኢሮፓ ሀገር ያሉ፣ አረብ ሀገር ያሉ፣ አዲስ አበባ ውስጥ ካሉ ደንበኞች በላይ ውጭ ሀገር ያሉ ይበልጣሉ። በዶላር ነው የሚከፍሉ even ማለት ነው። እነሱ ጋር ግን እንዴት መድረስ እንዳለበት አንድ ልጅ አያውቅም። ቁጭ ብሎ እግር ኳስ እያየለ ነው። ቁጭ ብሎ የሆነ betting ቁማር እየተጫወተ ነው። Come on፣ ሰነፍ ነን። መንግስትን እኔ by the way ለምን መንግስትን የማልተቸው? መጀመሪያ ራሴ ልስራና ስጨርስ መንግስት ጋር አወራለሁ። አንተ መንግስት፣ አንተ ቤተሰብ፣ አንተ ቀበሌ ብዬ ለማውራት let me do one thing first።
አንድ ነገር ላድርግ፣ ሁለት ነገር ልሞክር፣ ካልሰራ አላማዬ ሁሉ መንግስት ላይ መተኮስ ሊሆን ይችላል። ግን የኔን ኃላፊነት ልወጣ፣ እስቲ መጽሐፉን ላንብበው፣ እስቲ ስፖርቱን ልስራው፣ እስቲ እምነቴን ላጠንክር፣ እስቲ ነገሮች እንዴት እንደሚሰሩ መጀመሪያ ልረዳ፣ ዓለም ላይ ያለውን ነገር understand ላድርግና ካልሰራ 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 ከዛ አምጻለሁ፣ በጠብጣለሁ። ሳልሞክር ግን ቤተሰቤ ላይ ብጮህ፣ ባለሀብቱ ላይ ብጮህ፣ ጋዜጠኛው ላይ ብጮህ ዝም ብሎ የቅራጮቱ ስንፍናዬን ነው ፕሮጀክት እያደረኩት ያለው። ለምን በለኝ bro፣ ለምን ስትለኝ እኛ የወጣንበት መንደር ውስጥ ያበደ life የሚኖሩ ሰዎች አሉ። እኛ የምንመኘው የሚኖሩ ሰዎች አሉ። ምንድን ነው እነዚያ ያገባቸው? የሚገርምህ ቦሌ ለሚ ኢንዱስትሪ ፓርክ አሰለጥን ነበረ። ከአስተማሪ ጋር የሆነ ቢዝነስ ነበረ እና የቀን ሰራተኞቹን ነው ማሰለጥነው፣ soft skill training ማለት ነው። እና ያሰለጠንኳቸው የቤት ስራ ሰጣቸዋለሁ። እስቲ መንደራችሁ ውስጥ ግቡና የምታደንቁት ጥሩ ቤት ያለው ወይም ነጋዴ የሆነ ሰው ካለ ሂዱና ከስራ ቦታ የቤት ስራ ተሰጥቶን ነው፣ እስቲ ስትጀምሩ life እንዴት ነበረ ብላችሁ ጠይቋቸው። አሁን ሀብታቸውን አይደል የምታውቁት? አዎ። አሁን መኪናቸውን የምታውቁት? አዎ። የገጠር ልጆች ናቸው ምናምን ናቸው። እስቲ ሂዱና ጠይቃቸው ሲነሱ ምን እንደነበረ። የሁሉም ሰው መነሻ dark ነው፣ ጨለማ ነው፣ ያስጠላል፣ ይደብራል። እኔ እናንተ አሁን እንዳለንበት ነው ያለው ማለት ነው። እዚህ ከተማ ውስጥ ህንፃ የገነቡ ሰዎችን ብትመለከትና ታሪካቸውን ብታወራ ሲጀምሩ ቆሎ የሚነግዱ፣ ሊስትሮ ሲጀምሩ የሆነ ቦታ የሆነ ማንም ሰዎች ነበሩ። ልጆቻቸው ናቸው የሚጎርሩብን። አሪፍ መኪና ይዘው የሚሞላቀው ልጆቻቸው ናቸው። እነሱ ግን እኔ እናንተ አሁን ካለንበት ይበልጥ ጨለማ ውስጥ የነበሩ ሰዎች ናቸው። ይህን ከተረዳ የኢትዮጵያ ድህነት ወዳጅ ነው። የሚያስጠላው ስራ ምርጥ መሰላል ነው። ድብን አድርገህ ስራው፣ opportunity ዎችን በሙሉ ተጠቀም። እንዲሁም ምን ይላል አንዱ ሰውዬ፣ ያለበት ስራ ላይ ድብን አድርገህ ከሰራ፣ ያንን የምትጠቀም ከሆነ እመነኝ የሆነ opportunity ይመጣል፣ ያሳድግሃል። መውጫ ቀዳዳ አለ። ግን በማማረር በማለቃቀስ መውጫ ቀዳዳ አታገኝም።
ደስ ይላል። በጣም አሪፍ ቆንጆ ሀሳቦች ነው እየተጋራን ያለ ነው። ሌላ በጣም የሚያስገርመኝን አንድ ነገር ላንሳ አንተ ላይ፣ ከተፈጥሮ ጋር ያለህን attachment። በጣም ብዙ ጊዜ እኔ እንግዲህ በእኔ observation ተፈጥሮ ያለበት አካባቢ ነው የምትሆነው። የምትለቃቸው ቪዲዮዎች ተፈጥሮ ያለበት አካባቢ ነው። እንደው እኛ ተፈጥሮን ከምንረዳበት በተለየ ሁኔታ ስለ ተፈጥሮ የገባህ ነገር አለ ወይስ ሌላ የተለየ ምክንያት አለ?
እኔ እንጃ፣ አሁን እኔ ብያለሁ፣ እኔ በጣም ደስተኛ ነኝ ብያለሁ። ገንዘቡ or ቁሳቁስ አይደለም ደስታዬ፣ ተፈጥሮ። I don't know። አንዳንድ ጊዜ እኔ የምኖረው ቅሊንጦ አካባቢ ነውና ሳየው ሰማዩን ምኑን ለነፍሴ ደስታ ይሰጣል። እንድ ነፃ ነው ደግሞ ይገርም፣ ነፃ ነው። ወፉን አይተኸው፣ ዛፉን አይተኸው፣ ድምፁን ሰምተኸው እኔ ነፍሴ ይታደሳል። ብዙ ሰዎች ይሄ አይገባቸው። ብዙ ሰዎች ጫጫታ ውስጥ ካልገባው አይደሰቱም። ሁል ጊዜ ኢትዮጵያን አድንቄ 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 እኔ አሁን ለምሳሌ ሰማዩን አሁን ካየው የተለየ structure ነው ያለው። ክረምት ላይ እንደዚህ አልነበረም። መለወጡ ፀሐይን አሁን ወጥተህ ብትመለከታት ማንም ሰው አያይ። የሚገርም ደስታ እየሰጠች እኮ ነው። ስትወጣ አይተህ ታውቃለህ? ወፎችን አይተህ ታውቃለህ? ተፈጥሮን ስትመለከት የዓለማችን ጥበብ እዛ ውስጥ አለ፣ ውበት አለ፣ ደስታ አለ። በተለይ ፈጣሪን ታገኛለህ። የፈጣሪን መንፈስ ከምንም በላይ ፍጥረቱ ያጎላዋል። ታየዋለህ እዛ ውስጥ ልብ ሐሴት ያደርጋል። ግን እዚህ ጋር perception ያስፈልጋል። ለብዙ ሰዎች ዛፍ ዛፍ ነው። እኔ ግን ዛፍን እንደ ዛፍ fact ኡን አይደለም ማየው፣ spirit ኡን ነው ማየው። አበባውን ሳይ በጣም ደስ ይለኛል። ስለዚህ ምንድነው እኔ ማወራውም ነገር እንደዚህ አይነት ነገር ስለሆነ ለምሳሌ የምከራይበት የምኖርበትን ቤት የምወደው ለዛ ነው። ከበስተጀርባው ጥሩ ዛፎች አሉ። ስፖርት ለመስራት ይመቻል። ተራራው ምኑ በጣም ያስደስተኛል። ሳየው ከተማውን አካባቢውን በተለየ መንገድ ያለው ያ energy ይሰጠኛል፣ energy ይሰጠኛል። ስለዚህ ያን ነው የምፈልገው።
ደስ ይላል። በጣም ቆንጆ ሀሳቦች ናቸው። አሁን ማን እያደረገ ካላቸው እንቅስቃሴዎች ውስጥ አንዱ ማስተማር፣ ማሰልጠን፣ coach ማድረግ፣ መምከር፣ ብዙ task ኦች እየሰራ ነው አሁን ያለው። በጣም የተጣበበ ጊዜ ውስጥ ነው ያለው። ግን እንደው እነዚህ ከምታገኛቸው ሰዎች፣ በየዕለቱ ከምትሰማው ታሪክ እና ችግር እና ከምትሰጠው መፍትሄ ምን እየተማርክ ነው? አንተ ምን እየተማርኩ ነው ብለህ ታስባለህ?
የሰው ልጆች እጅግ በጣም ጭንቀት ውስጥ ነው ያሉት። የሰው ልጆች እጅግ በጣም ጭንቀት ውስጥ ነው ያሉት። ስናያቸው ለብሰው ወይ social media ቸውን ስንመለከት እንደዛ አይደለም bro። ሰዎች ጭንቀት ውስጥ ናቸው። በጣም እኔ ልቤ ይሰበራል። በቃ sometimes oh ፈጣሪ እዚህ ምድር ላይ ያስቀመጥከኝ ይሄንን ነገር እንድፈጽም። በቀን ብዙ ሰዎች አገኛለሁ፣ ብዙ ሰዎች ብዙ ሰዎች አገኛለሁ። ግን የችግሩ ምንጭ አንድ ነው። ሰዎች አእምሯቸው እንዴት እንደሚሰራ አያውቁም። አእምሯቸው life ን ምስቅልቅልቅል እያደረገባቸው ነው። ስለ ህይወት ያላቸው መረጃ completely የውሸት ነው። አብዛኞቻችሁ ከሚመለከቱ ሰዎች መካከል life እንደዚህ ነው ብሎ የሚያስቡታል። ለምሳሌ እንበልና ስለ አሜሪካ ወይም ስለ Europe ኢትዮጵያ ውስጥ ያሉ ሰዎች perception አለ። ወይም አረብ ሀገር ያለች ሴት ስለ አሜሪካ ያላት perception አለ። አሜሪካ ሀገር ያላት ሴትን ግን ብትጠይቃት ወይም ልጅን ብትጠይቀው ይነግርሃል ምን ያህል dreadful እንደሆነ። በ social media አያወራም። ለ mommy ና ለ daddy አይነግርም። ቢነግርም አይረዱትም። አሜሪካ ገነት ተብሎ ነው የሚታሰበው። ግን አሜሪካ ውስጥ ሆኖ ተስፋ የቆረጡ እያለቀሱ የሚያወሩ ሰዎች አሉ። እያለቀሱ ማለት ነው። Life ስላልገባቸው ማለት ነው። አካባቢው አይደለም፣ ውስጥ ነው ዋናው ነገር ማለት ነው። እያንዳንዱ ሰው life ን study ማድረግ መቻል አለበት። ስለዚህ ምንድን ነው እኔ የተረዳሁት ነገር፣ ሰዎች ጭንቀት ላይ ናቸው። ሰዎች ግራ ተጋብተዋል። ሰዎች ፈጣን የሆነ ምላሽ ያስፈልጋቸዋል። ኢትዮጵያ ውስጥም በመላው ዓለም፣ ኢትዮጵያ ውስጥ ብቻ እንዳይመስልህ፣ ፈረንጆቹ luxury በሆነ ነገር ነው የጠፉት። ጠፍተዋል። Messed up ሆነዋል። ደስታ የለም። ኮሮና ተመልከት፣ አንድ በሽታ እንዴት ዓለምን እንዳናጋት፣ ኦ ሰልጥነናል ምናምን የምንለን ሰዎች ነው። ራሳችንን ሰዎች አናውቅም። መንግስት ይመስለናል ወይም ትራምፕ ይመስለናል። እኛው ነን ችግሩ፣ መፍትሄውም እኛው ነን። ወደ ልባችን እንምጣ። አእምሯችን አሰራሩን እንየው። ፈጣሪን የእውነት እንፈልግ፣ ስሙን አይደለም፣ የእውነት እንፈልገው። ስለዚህ ያን ነው እየተረዳው ያለሁት። የእኔ ችግር ብቻ ይመስለኝ ነበር ድሮ። መጥፎ ልጅነት ላይ ስላደግኩ፣ ድሃ ቤት ስላደግኩ፣ የበታችነት ስሜት ስለሚሰማኝ የእኔ ችግር ብቻ ይመስለኝ ነበር። ግን ሳይ አሜሪካም ኢትዮጵያም ቻይናም ሁሉም ጋር ችግሩ the same ነው።
ሁሉም ጋር ያለ
የሚፈልቅበት ቦታ ደግሞ ignorance ነው፣ አለማወቅ፣ life ምን እንደሆነ አለመረዳት፣ የቱ ከየቱ እንደሚቀድም አለማወቅ it's problem, man።
ይህን ተረድቶ የሚያስረዳም አካል መኖሩ በጣም ትልቅ blessing ነው። በነገራችን ላይ በዚህ አጋጣሚ ቅድም እንዳልኩት እየሰራ ስላለው በጎ ነገር በእዮሃ ሚዲያም በራሳችንም ስም በጣም ማመስገን እንፈልጋለን። ትልቅ ስራ ነው። ግን ሁሌ የማስበው ነገር አለ። ለምሳሌ እንደ አንተ አይነት አነቃቂ ንግግር የሚናገሩ፣ ለትውልድ የሚሰሩ፣ ወጣት ላይ የሚሰሩ ሰዎች እነሱ ሲደክማቸው ማን ነው የሚያበረታቸው? ማንን አይቶ ነው inspire የሚሆኑት ብዬ እገረማለሁ። እና አንተ ማን ነው inspire?
አንዳንዴ ምን አየሁ ሰሞኑን፣ tired of being strong, like አንዳንዴ እንዳልኩ ነው፣ የእኔ መነቃቃት ከእግዚአብሔር ዘንድ ነው የመጣው፣ ከሰው ዘንድ አይደለም። Now let me explain። ስለዚህ እግዚአብሔር ወይም ፈጣሪ በህይወቴ የጠየኳቸውን ጥያቄዎች የሚመልሱ ሰዎችን ልኮልኛል። Thanks to internet። ለምሳሌ አንድ ጥሩ አስተማሪ mentor አለኝ። ያን ሰው ባላገኝ ምናልባት ወደዚህ ነገር ላልገባ እችል ነበረ። ዩኒቨርሲቲ መምህር ነው፣ department head ነው። የሚያወራው subject ምንም ከ department ኡ ጋር አይገናኝም፣ ግን ሙሉ የህይወቴን ጥያቄ መለሰልኝ። ከሱም ደግሞ መጽሐፎችን ሳነብ ሞልቷል። You have አእምሮዬ ውስጥ ከእድሜ እኔን አሁን አንዳንድ ጊዜ ሰዎች አቶ ማንያዘዋል አመቶት ስንት ነው እስቲ እድሜዎት ስንት ነው ነገር ይላል። እንደ ትልቅ አድርጎ ነው የሚያየኝ። ኢንተርኔት ስላለ ገለጥ ገለጥ እኔ ምንም እኮ አልሰራም። By the way ደስ የሚለው አሁን አሁን ነው busy የሆንኩት። ድሮ በጣም ብዙ ጊዜ አለ። 2012 ላይ አንድን መጽሐፍ 12 ጊዜ አንብቤዋለሁ ብልህ ታምነኛለህ?
አንድ መጽሐፍ?
አንድ መጽሐፍ 12 ጊዜ አንብቤዋለሁ።
ግን ተመሳሳይ ትርጉም ነው የሰጠ?
No, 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 no። በጣም በተለየ መንገድ እያደግኩ ነው የመጣሁት። እኔ ማልደራደርባቸው ነገሮች አሉ። አእምሮዬን ስለ እኔ የሚያወራ ነገር ካለ የት ሲኦልም ገብቼ እማራለሁ። ስለ እኔ፣ ስለ ማንያዘዋል የሚያወራ ቪዲዮ፣ መጽሐፍ፣ ስብከት፣ ንግግር ካለ ሲኦል ውስጥም ገብቼ አውቄ እመጣለሁ። ያ power ነው። ያ ገንዘብ ያመጣል። ያ ኃይል ይሆናል። እኔ አሁን ራሴን ላስደስት በጣም ቀላል ነው። ሰላም ላምጣ ብል በጣም ቀላል ነው። ገባ?
line ኦቹን
ራሴን በጣም ስለተረዳሁት ማለት ነው። ገባ? So this is the thing። ሰዎች ይህንን ማድረግ መቻል አለባቸው።
ቅድም
እኔ የሚያነቃኝ እግዚአብሔር ነው፣ ፈጣሪ ነው። የሚፈልገው ነገር ካለ ወደዚህ አይደለም የሚሄደው፣ ወደ ውስጥ ነው የምገባው። አምላኬ ነው የምጠይቀው። Hey፣ ይህንን ፈልገዋለሁ። በንጹህ ልብ በእምነት intention ን ጥሩ አድርጌ ጠይቄ ፈጣሪ ያልሰጠኝ ነገር የለም። እኔ ልቤ ጥሩ ይሁን፣ ዓላማዬ ሰዎችን ማገልገል ይሁን እንጂ መጽሐፍ ሞልቷል፣ ቪዲዮ ሞልቷል፣ ኢንተርኔት ሞልቷል። ራሴ ራሴን ደግሞ አነቃቀዋለሁ። አንዳንድ ጊዜ ሲደክመኝ mood ኤ ሲጫጫን ለሰዎች ያደረግኩትን ነገር በሙሉ አያለሁ። አንዲት ልጅ ተደፍራ እኔ ጋር መጥታ ለ8 ዓመት የጨነቃትን ነገር ከውስጡ አስወጥቻለሁ። ለምሳሌ ትናንትና ከአንዲት ልጅ ጋር እያወራሁ ነበረ። ፍቅረኛዋን በቃ ብትገለው አጣላም፣ ግን ይቅር እንድትለው አደረኩት። እሷ ራሱ ደግሞ የሰራችው ጥፋት ይቅር፣ she's happy now። ከሱስ ያቆሙ ልጆች አሉ። አሁን የደወለልኝ ልጅ ከስቱዲዮ በፊት እያወራሁት ነው። I'm helping him፣ የማትሪክ ተፈታኝ ነው። አይዞህ በርታ፣ ይህን አድርግ ያን አድርግ እያልኩ ነው የኔን ታሪክ እየሰጠሁት። ስለዚህ ለሰዎች ያደረግኩትን ነገር አንዳንዴ ሳይ ከምንም ነገር በላይ ያነቃቀኛል። አይተሃል ማን ይዘዋል፣ ይህንና ያን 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 አድርገሃል። በተለይ ምንም ላልከፈሉኝ ሰዎች፣ በተለይ ለማላቃቸው ሰዎች፣ አብዛኞቹ ሰዎች ስማቸውን ሳላቅ ነው የማወራቸው። ሲደውሉልኝ I'm busy፣ እዚህ ጋር ማንበብ እያለብኝ ለሚል ይህን ሲላንሳ ስታንሳ ራሴን ላጠፋ ነው እባክህ ምን ትለኛለህ ይለዋል። እኔ ድንገት እዚህ ጋር እያነበብኩኝ ነው፣ ገባ? ይሄን ነገር ባላነሳው maybe ራሱን አጥፍቷል ሊሆን ይችላል። Hey ብለህ አሳስቃት አውርታት አስቀልዳት የሆነ ነገር ስትነግራት ተለውጣ በቃ አንተን እግዚአብሔር ነው ለእኔ ላከው ስትል ሳይ ያንን አስበዋለሁ። ያ ነገር ያነቃቃኝ።
ስለዚህ አሁን እንደምትለኝ በጣም ብዙ ስራ እየተሰራ ነው። ደግሞ ችግሩም የዛን ያህል ግዙፍ ነው።
በጣም።
እንደ ማንያዘዋል እንግዲህ ሌሎችም በተመሳሳይ ስራ የሚሰሩ ሰዎች ብዙ ነገር መስራት ይጠበቅባቸዋል። አሁን ሁሉም ድርሻውን መውሰድ ይኖርበታል። ግን እንደ ማንያዘዋል በግለሰብ ደረጃ ወደፊት ምን እያቀድክ ነው? አሁን ምን አይነት ነገሮች ላይ ነው የበለጠ ትኩረት መደረግ ያለበት?
እኔ ፈጣሪን የምጠይቀው በትንሹ ኢትዮጵያ ውስጥ 110 ሚሊዮን ሰዎች አሉ። የእያንዳንዳቸውን አእምሮና ልብ በበጎ story touch ማድረግ ፈልጋለሁ። I don't know that እንዴት እንደማደርግ አላውቅም። ውስጤ ውስጥ የሆነ idea አለ። አሁን እቺ የምታክል አውቃለሁ፣ ነገ እቺ የምታክል አውቄ ገበሬውን፣ ኢንጂነሩን፣ ፖለቲከኞቹን፣ ወታደሩን I wanna teach them. I don't want anything። ይሄን ለማድረግ ብዙ ስራ ይጠበቅብኛል፣ ብዙ እምነት ይጠበቅብኛል፣ ብዙ ገንዘብ ያስፈልገኛል። Idea ዎች መምጣት መቻል አለባቸው። ከዓላማዬ ፈቅ ማለት የለብኝም። ከተነሳሁት ቦታ የመጣሁበትን ጎዳና አውቀዋለሁ። ያንን እያስታወስኩኝ መሄድ አለብኝ። I think ቢያንስ በትንሹ አንዲት ልጅ ምን አለች ደውላ፣ "Hey ማንያዘዋል፣ የምታደርገው ነገር በጣም አሪፍ ነው። የዛሬ 20 ዓመት ነው ፍሬ የምታየው" አለች። እግዚአብሔር ይስጥልኝ። በትንሹ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት እጠብቃለሁ ይህንን ለማድረግ። ይሄ የኔ ዓላማ ነው። ገባ? ይሄን ለማድረግ የሚጠበቅብኝን ነገር ሁሉ አደርጋለሁ። ስለዚህ አሁን ገንዘቤ የተገደበ ነው፣ እውቀት የተገደበ ነው፣ team ኦች የተገደቡ ናቸው፣ መስሪያ ቦታ ብዙ የለኝም። I wait፣ እጠብቃለሁ፣ ግድ የለኝም፣ እጠብቃለሁ። ስለዚህ ያን ለማድረግ ማወራውን እውነት ለሰዎች ሰላም፣ ደስታ፣ ፍቅር፣ ስኬት የሚሰጠውን information ለማድረስ ማድረግ ያለብኝን ነገር ሁሉ አደርጋለሁ። ስለዚህ ምንድነው የማደርገው? Principle ኦቹን ነው የምፈልገው። የሰዎች አእምሮ እንዴት ይሰራል? ቴክኖሎጂው እንዴት ይሰራል? የዚህ ዘመን ትውልድን እንዴት ነው ማግኘት ያለብኝ? መንግስትን impact ማድረግ ካለብኝ እንዴት ነው ማድረግ ያለብኝ? Culture እንዴት ይሰራል? ዓለም ላይ የነበሩ ትልልቅ thinker ኦች እንዴት ነው ያሰቡት? እንዴት ነው ዓላማቸውን የኖሩት? ሰው ጋር ሳልጋጭ፣ የሰዎችን ልብ ሳልጎዳ እንዴት ነው መርዳት የምችለው? ይህንን ተጠንቅቄ አስበዋለሁ።
ደስ ይላል በጣም። ክቡራትና ክቡራን፣ ከማንያዘዋል እሸቱ ጋር ነው ቆይታ እያደረግን ያለ ነው። እንግዲህ አሁን ማንያዘዋል እያሰበው ያለው ህልም፣ ራዕይ እንደሚሳካ እናምናለን። ግን ሁሉም የራሱን ጠጠር መጣል ይኖርበታል። ማንያዘዋልን በተለመዱት የማህበራዊ ሚዲያ ገጾቹ ማግኘት፣ ማናገር፣ መደገፍ፣ አብሮ መስራት ይቻላል። እኛም description box ላይ እናስቀምጣለን። አገኙት፣ ተማሩ። የሚያስፈልገውን ነገር አግዛችሁ በጋራ ተባብረን ማድረግ የሚገባንን ነገር ማድረግ አለብን ማለት እንወዳለን። እንደ ዩሃ ሚዲያ ጊዜ እየገደበን ስለሆነ ወደ መጨረሻ ሀሳቦች እየሄድን ነው። ግን
ምናልባት ደስ ብሎኛል፣ enjoy እያደረኩት ነው።
እኛም በጣም ደስ ብሎናል። በጣም informative፣ በጣም ጠቃሚ፣ እኔ በግለሰብ እዚህ ውስጥ ያሉ የስራ ባልደረቦቼ እንዳጠቃላይ የሚሰማው ደግሞ ምን ያህል ይጠቀምበታል ብለን ተስፋ እናደርጋለን። ምናልባት እንደውም ከተለመደው ውጪ እስቲ የስራ ባልደረቦችም ጥያቄ ካላቸው እድል መስጠት።
ያው በጣም actively ነው እየሰሩ ያሉት። በጣም ደስ ይላሉ። ወጣቶች ናቸው። በነገራችን ላይ መሳተፍ ትችላላችሁ። እኔ ጥያቄ ካለ መጠየቅ ትችላላችሁ።
እሺ ይሁን።
ብዙ ቪዲዮዎች ላይ የምታነሳቸው ሀሳቦች አሉ እና ሰው ምን ይለኛል ብለህ አታስብ። ማድረግ የፈለግከውን ነገር ሁሉ አድርግ። ከማህበረሰባችን ጋር እንዴት ነው ሰው ምን ይለኛል የሚለው አንድ ላይ እየኖርን ከዛ ውጭ against መሆን እንችላለን?
Against መሆኑ አይደለም። Like ጥሩ ጥያቄ ይሆን። Here the thing፣ አንዱ ቅድም እሱ የጠየቀኝ ጥያቄ አንዱ ችግር ምንድን ነው? ሰዎች ለምንድን ነው ህልማቸውን የማይኖሩት ስትል ሰው ምን ይለኛል ብለው ይጨነቃሉ። ቅድም ያልኩ ነገር ነው። በሰዎች ፊት አሪፍ ለብሶ፣ አሪፍ መልበስ እኮ አይደለም፣ ለብሶ መታየት፣ ጻድቅ መስሎ መታየት፣ ደስተኛ መስሎ መታየት ይፈልጋሉ። የሰዎችን ሀሳብ ደግሞ ስታይ አብዛኛው ማህበረሰቡ የሚያስበው ሀሳብ ትክክል አይደለም። እንዲሁም አንድ ኦስካር ዋይልድ የሚባል ሰው ምን ይላል? ሁሉም በማህበረሰቡ ዘንድ ዝነኛ የሆነ ሀሳብ ሁሉ ስህተት ነው ይላል። ላስረዳ። ለምሳሌ የዛሬ 13 ወይም 14 ዓመት ሀይ ሰዎች በስልካችሁ ቀጥታ ቪዲዮ ወይም ለኃይለ ሥላሴ ጃንሆይ እዚች ጋር ሆነች ትንሽዬ መሳሪያ አለች፣ እንደዚህ አድርጌ ለንደን ካለ ሰው ጋር አወራለሁ። በስመ አብ ወወልድ ወመንፈስ ቅዱስ ነው የሚሉት። ማህበረሰቡ በሙሉ አዲስ idea ይዘህ ስትመጣ አይቀበልም። ይሄ ያለና የነበረ ነው። አሜሪካ ይቀበላል አይቀበልም? ቻይና ይቀበላል አይቀበልም? አዲስ idea አስታውሱ። መሬት ክብ ናት ያለው ሰው ተሰቅሏል በማህበረሰቡ ማለት ነው። ሄንሪ ፎርድ የመኪና idea ይዞ ሲመጣ ምንድን ነው አንተ የምታመጣው? እስቲ ፈጣን ፈረስ አምጣ ከቻልክ ነው የተባለው። የማህበረሰቡን idea ካልጣስክ ማህበረሰቡን አታገለግለው። ስለዚህ ሰው ምን ይለኛል ብለህ በፍጹም መጨነቅ የለብህም። እኔ ምን እላለሁ ራሴን፣ አምላኬስ እኔን ምን ይለኛል? በተለይ ከኔ የበለጠ እኔን ማን ያውቃል? ልቤ ውስጥ ያለውን ዓላማ ማን ያውቃል? ወዴት እየሄድኩ እንደሆነ ከእኔና ከአምላክ ውጭ ማንም አያውቅም። አብዛኞቻችን ግን በሰዎች ፊት ጥሩ መስለን መታየት ስለምንፈልግ አብዛኞቻችን ወደኋላ ቀርተናል። የሚገርመው ትምህርት ቤት እያለሁ የሚወደዱ ሰዎች ነገረኛ፣ ተሳዳቢ፣ የሚመቱ፣ ሴቶችን እንትን የሚያደርጉ ሰዎችን ሁሉም ይፈራቸዋል። እኔ ለምሳሌ ጥሩ ልጅ ነበርኩ ትምህርት ቤት፣ ማንም ተማሪ አልወደደኝም። ዩኒቨርሲቲ ውስጥም አልወደደኝም፣ high school ም አልወደደኝም። ሰባተኛ ክፍል አራት ምንድን ነው ጌታ ሆይ መጥፎ ሰው ነኝ አይደለም። ጥሩ ነገር ማህበረሰብ ውስጥ ጥሩ አይደለም። እንደ ማህበረሰብ ስትመለከት ማለት ነው። እስከ መች እስክትወጣ አንድ ጊዜ በምትሰራው ስራ ጣራውን ከብራ የኔ ጀግና እሱን ተከተሉት ብላ ብላ ያለ ቤተሰቦቹ አሁን የሆኑ ህልመኛ ልጆች አሉ። ለምሳሌ የሚደውሉኝ እማዬና አባዬ እንደዚህ አድርግ ይሉኛል። እንዳታደርጉ። እናትና አባቶቹን አክብሩ እንጂ የተባለው ስሙ እስከ መጨረሻው አልተባለም። አክብሩ የተባለው ማክበር አለብን። አዎ። መውደድ አለብን። አዎ። እማዬና አባዬ ግን ስለ ህይወት ሁሉን ነገር አያውቁም። የሚያውቁትን እንስማ፣ የማያውቁትን ግን ከሰማን ይገሉናል። የዛሬ 20 ዓመት ተመልሰን ስናይ እነዚህ ናቸው life ኤን ኋላ ያስቀሩት እያለን እንተቻቸዋል። እነሱን የምንወድ ከሆነ በህልም ጉዳይ አንስማቸው። የምንወዳቸው ከሆነ ነገ ላለመጥላት ለእነሱ resentment መያዝ ካልፈለግን ህልማችን እንኑር። ስንወጣ የእኔ ቤተሰቦች እንደ እብድ ነበር የሚያየው። እንደወጣው ይቀጠራል ደሞዝ ያመጣል ሲሉ እኔ ወጥቼ ሀ ብዬ life ን ሲጀምር ልጁ አብዳል አሉ። ሳቁብኝ ጓደኞቼ። አሁን ግን እኔ ነኝ የምስቀው። Because የማወራው ነገር ሰዎች ላይ ለውጥ እያመጣ ነው። ይሄን ለማየት ብዙ ዓመት ለፍቻለሁ። ስለዚህ በፍጹም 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 ሰው ምን ይለኛል ሳይሆን ፈጣሪ ምን ይለኛል ብዬ እጠይቃለሁ፣ ራሴን እጠይቃለሁ። ሀሳቤ ላይ እውነት አለ። ማንም ሰው አንድ አትናቴዎስ የሚባል ሰውዬ ምን ይላል መሰለህ? ዓለም እውነትን ከተቃወመ አትናቴዎስ ዓለምን ይቃወማል። እኔ life ኤን የምለካበት የእውነት የሆነ ብልቃጥ አለኝ። በዛ ነው life ኤን የምለካው። ስለ ሰው ማሰብ የለብህም። ካሰብክ normal መደበኛ ሰው ትሆናለህ። ሁሉንም ሰው ነው የምትመስለው። ወጥተህ icon አትሆንም። ጠቅላይ ሚኒስትር አትሆንም። ተጽዕኖ ፈጣሪ አርቲስት አትሆንም። ትልቅ የሚዲያ company አትፈጥርም። ትልቅ ተዋናይ አትሆንም። እንደ ሰው ስትፈራ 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 አንዱ አንዱን ይዞ ወደኋላ ያስቀራል። ሰው ደግሞ ለምን እንደሚተች ልንገርህ፣ አንተ ከወጣ የእሱን ስንፍና ልታሳይ ነው። ማንም ሰው ብቻውን ድሃ መሆን አይፈልግም። That's why they call misery loves company። ጎትቶ አብሮ ድሃ፣ አብሮ ሱሰኛ፣ አብሮ ነገረኛ፣ አብሮ ዘረኛ የሆነና እሱም ነው እኔም ነኝ ይላል። ስትወጣ yes በፍጹም ሰው ምን ይለኛል ብለህ መጨነቅ የለብህም። ከሆንክ ትሞታለህ። And ህልመኛ አትሆንም። ከሰው አትለይም።
የምታውቀውን ማወቅ ነው የሚጠበቅብህ። ህልምህን ማወቅ ነው ያለብህ። ለዛ ህልም መልፋት አለብን።
ሰዎችን ደግሞ ተረዳቸው please። እኔ ከሰው ጋር አልጋጭም። ማን ያዘዋል ዶማ ነው አሜን ነው የምለው። እያንዳንዱ ቲክቶክ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ ማን ያዘዋል የሚተች ሰው ትክክል ነው፣ መልስ አልሰጥም። ግን በጊዜ ሂደት ውስጥ እንተያያለን። አሁን ሳቅብኝ፣ አሁን ተችብኝ፣ ግን የዛሬ 20 ዓመት እንገናኝ። ያኔ እኔ መሳቅ ጀምራለሁ። ሰዎች ግን ይፈራሉ። አሁን መወደድ ይፈልጋሉ። አሁን መደነቅ ይፈልጋሉ። አሁን መደነቂያ ሰዓት አይደለም። አሁን መተቻ ሰዓት ነው። በእርግጥ ትክክል መሆንን የምታውቀው ማህበረሰቡ ሲተች ነው። Every great person by the way ካጠና ታሪካቸውን ሲነሱ በጣም mood ተይዞባቸዋል። ለምሳሌ ፌስቡክን እንኳን ብታይ ማርክ ዙከርበርግ ላይ በጣም ነው የሳቁት። ሃርቫርድ ያሉ ልጆች weird ነው ይሄ ልጅ ነው የሚሉት፣ weird ይሉታል። ማናቸው ማናችንም እነሱን አናውቅም። ዛሬ ግን ፌስቡክ እየተጠቀምን ነው። ለምን? የነሱ ሀሳብ እንዲያቆሙ አልፈቀደም። ጀግና ነበረ። እየተተቸ ሄዷል፣ እየተሰደበ ሄዷል። አንዳንዴ ደግሞ ማህበረሰቡ የሚለው ነገር ትክክል ነው። ያ ነገር ማስተማሪያ ይሆናል። ታድጋለህ፣ ትለወጣለህ፣ እነሱን ታነቃለህ። አንተ እነሱን መስማት ሳይሆን ያለብህ ትወጣና ራስን አሳድገህ እነሱን ወደዛ ቦታ መውሰድ ነው የሚጠብቅብህ። ይከተለዋል። በነገራችን ላይ ለውጥ፣ የምር ለውጥ ከወሬ የዘለለ ለውጥ ካመጣ ማህበረሰቡ icon ይሆናል፣ ይከተላል። እኔ አሁን ማንም ሰው እኔን ያየኝ ሁላ ይጠላኝ ነበር። አሁን ገና ልጆች የአምስተኛ ክፍል ተማሪዎች ማን ያዘዋል እንዳንተ መሆን የምፈልገው የሚሉ ልጆች አሉ። የአስረኛ የ12ኛ ክፍል motivational speaker መሆን እፈልጋለሁ፣ እንዳንተ አነቃቂ content create አደርጋለሁ፣ ምን ትለኛለህ ይሉኛል።
ከላይ ራሱ ቢቃወሙ በውስጣቸው ያደንቁሃል፣ ይከተሉሃል፣ follow ያደርጉሃል።
That's it, man. That's it. እና አሪፍ ጥያቄ ነው የጠየቅሽው። Thank you.
Thank you ዮኒ and thank you ማኔ። ይሄ ሁለት አላት እሷ እድል ሰጥቷቸዋል። ዛሬ በማኔ ግብዣ ነው። Format ኡ ተቀይሯል።
የኔ ጥያቄ ብዙ ቪዲዮዎች ላይ
መጀመሪያ ግን ስምሽ ማን ነው?
ልዕልና።
ምን ነው የምትሰሪው?
Content manager ነው።
Content manager ነሽ? Wow ደስ ይላል። ለዛ ነው። Okay.
ጥያቄ ብዙ ቪዲዮዎች ላይ ስለ happiness ደስታ ነው እና የራሳችሁን ደስታ ራሳችሁ ፍጠሩ ትላለህ። ግን አብዛኞቻችን የራሳችን ደስታ ምን እንደሆነ እንኳን አናውቅም። እና how could you do that? እንዴት ነው ራስህን ለራስህ ደስታ ፈጥረህ ከዛ ደግሞ ራስህን ደስተኛ አድርገህ? ምክንያቱም አብዛኞቻችን የሆነ ነገር ላይ depend አድርገን ነው ደስታችንን የምንፈጥረው።
እና አብዛኛውን ወጣት I think either ሱስ ላይ depend አድርጓል ወይ ደግሞ የሆነ something ነገር ላይ depend አድርጎ ነው ደስታው የሚመጣው። እና how could you create የራስህን happiness? ራስህ ላይ ሰርተህ እንዴት ነው happiness የምትገነባው?
Thank you so much። አሪፍ ጥያቄ ነው። የመጀመሪያው ነገር ይኸውልሽ፣ ደስታ ሳይሆን ሀሴት የሚባል ነገር አለ። ከደስታ የበለጠ ጠለቅ ያለ ሁል ጊዜ even ሁኔታው መጥፎ ቢሆን እንኳ ሀሴት በውስጥ ማግኘት ትችላለህ። ያ originally ከፈጣሪ ዘንድ ነው የመጣው። ሀሴት፣ ሰላም፣ ፍቅር፣ እነዚህ ለሁላችንም እኩል የተሰጡ ናቸው። ፈጣሪ አላዳላም። ስንቶቻችን እናውቃለን ነው። እነዛ ነገሮች የሚመጡት ከፈጣሪ ጋር በመገናኘት ነው። መጀመሪያ እንዳትሸወዱ ሰዎች፣ ፈጣሪ ጋር የፈጠራቸው አካል ጋር በመንፈስ ስትገናኙ ከእናንተ ውስጥ የሚወጡ ስሜቶች ናቸው። Okay፣ አይስክሬም ስትበላ or sex ስታደርግ or ምርጥ ልብስ ስትለብስ ደስታ ይመጣል። ልብሱ ሲያረጅ ይሄዳል። ሰውነትን አይተህ I'm good ስታረጅ ግን ይሄዳል። ሰው ሲያጨበጭብልህ ደስ ትሰኛለህ፣ ሲተች ያስጠላል። እነዚህ እንደዚህ እንደዚህ የሚለው ደስታ ምድራዊ ዓለማዊ ደስታ ነው። ከውጭው ይመጣል። ከውስጥ የሚፈልቀው ግን በዓላማ ስትኖር፣ እሴት ሲኖር፣ የምታወራውን ስታቅ፣ ማን እንደሆንክ ስትረዳ፣ ዘላለማዊ ፍጥረት እንደሆንክ ስታውቅና ከፈጠረ አምላክ ጋር ተገናኝተህ በሱ መረዳት ስትኖር መደሰት አትችልም። Already አንተ ደስታ ነህ። Already አንቺ ደስታ ነሽ፣ ፍቅር ነሽ። በማሳደድ አግብቼ እደሰታለሁ፣ ልብሱን ገዝቼ እደሰታለሁ፣ መኪና ገዝቼ እደሰታለሁ፣ እደሰታለሁ፣ ደስታ መቼም አትደሰትም። ደስታን የምታሳደው ነገር አይደለም። ደስታ ከአንተ ውስጥ ነው የሚፈልቀው። ትናንትናን ይቅር ስትል፣ ነገን ለፈጣሪ ስትሰጥ፣ ለሰዎች ሁሉ ጥሩ ስትሆን፣ ፍጥረትን ስታፈቅር፣ በእውነት ስትኖር ከአንተ ውስጥ ደስታ flow ያደርጋል። በዙሪያ እንዳለ ይሄዳል። ቤቱን ይሞላል፣ መስሪያ ቤቱን ይሞላል፣ ሀገሩን ይሞላል። ሳታወራ በአንተ መገኘት ውስጥ ሰዎች ካሉ ይለወጣሉ። ስለዚህ ወደ ውስጥ ነው ያለው ማለት ነው። አብዛኞቻችን የተነገረን ነገር ውሸት ነው። ቴሌቪዥኑ የነገረን፣ ሚዲያው የነገረን፣ ትምህርት የተነገረን ነገር ውሸት ነው። Happiness rapper ኦቹ chick ኦቹን ደርድረው they don't know that። በዛ የዓለም ታሪክ አያወራም። ካላመናችሁ መንደራችሁ እስቲ አይናችሁን ገልጣችሁ ተመልከቱ። ሰላም ያለው ሰው ብርቅ ነው። ማያማርር ሰው ብርቅ ነው። ወርቅ ይሄን ቤት ሙሉ መንገድ ላይ ብታገኝ ይቀላል አንድ ሰላም ያለው ሰው ከምታገኝ። የለም። ሁሉም ችግር ያውላል፣ ሁሉም ያማራል፣ ሁሉም ፈርቷል፣ ሁሉም ተጠንቅቋል፣ ሁሉም ደንግጧል። እውነተኛ ሰላም ያላቸው ሰዎች የሉም። ለምን? እውነተኛ ፈጣሪን አውቆ ከዛ ጋር የተገናኘ ሰው ስለሌለ ማለት ነው። ሚዲያው ጋር ነው የምንገናኘው፣ ስራችን ጋር ነው የምንገናኘው፣ ገንዘብ ጋር ነው፣ ምናምን ጋር ነው፣ ምናምን ምናምን ጋር ነው። ዋና የፈጠረን ምንጭ ጋር አልተገናኘንም። ለእኔ ደስታ እንደዚህ አምፖል ነው። ይሄ አምፖል ከኤሌክትሪክ ጋር ሲገናኝ ያበራል። እኛም ከፈጠረን አምላክ ጋር ስንገናኝ አይናችን ያበራል፣ ሰውነታችን ያበራል፣ ንግግራችን power አለው፣ ቢዝነሳችን power አለው፣ ሚዲያችን power አለው። Whatever we do ይከናወናል። ስለዚህ ይሄን መረዳት ብቻሽን መፈለግ አለብሽ። እኔ ማን ነኝ? ከየት ነው የመጣሁት? የእውነት ምን ያስደስተኛል? የእውነት ምንድን ነው የሚያስደስተው? ምን ባደርግ ነው ሁሌ የምደሰተው? ዓለማችን ላይ ደስተኛ ሰዎች እንዴት ተደሰቱ? ይሄ የህይወት ዘመን study ነው። እኔ ትንሽዬ ገብታኛለች፣ ትንሽ የምታክል ያችን ነገር ይዤ እየሄድኩኝ ነው። አንቺም ሂጂ፣ አንተም ሂድ፣ ሁላችንም እንሂድ። ደስታችን ያለው እዚህ ውስጥ ነው። በደሞዝ አይለካም፣ በብር አይለካም፣ በሰውነት አይለካም፣ በ brand አይለካም። በመረዳት ነው የሚለካው። ያን understanding፣ ያን awareness፣ ያን ፈጣሪ ጋር connect ማድረግ ሁል ጊዜ መፈለግ መቻል አለብን። እንዳንገናኝ የሚያደርጉ ነገሮች አሉ። የእኛ አእምሮ፣ የእኛ ego፣ ዓለም ላይ ያሉ ጫጫታዎች፣ ጩኸቶች፣ ፖለቲካው፣ ዜናው የልባችንን ድምፅ እንዳናደምጥ አድርጎናል። ብዙ ጫጫታ አለ። አምላካችን እንዳንሰማ፣ በሱ መረዳት እንዳንኖር ብዙ ትግል አለ። ይሄን ለማድረግ ነው ከጓደኛሽ መራቅ፣ ከተለያዩ ጫጫቶች መራቅና ለብቻሽ ሆነሽ አእምሮሽን ማየት፣ ልብሽን ማየት ያለብሽ። እና ይሄን የምታደርጊ ከሆነ ደስታሽ አንቺ ውስጥ ነው ያለው። እዚህ ጋር ነው ያለው። የሆነ ቦታ ላይ አይደለም፣ እዚህ ጋር ነው ያለው። In fact ከፈጣሪ ጋር ስትገናኝ ሰላም ታገኛለህ። የምታደርገው ነገር በሙሉ ደስታ ይሰጥሃል ይባላል። That's it.
እጅግ በጣም ነው የምናመሰግነው። ከማኔ ጋር ቆይታችንን ወደ ማጠናቀቁ እየሄድን ነው ያለ ነው። ምናልባት በመጨረሻ ማኔ የምትለው ነገር ካለ፣ የምታመሰግናቸው።
ፈጣሪን አመሰግናለሁ። ቤተሰቦችን አመሰግናለሁ። አስተማሪን አመሰግናለሁ። ቤተሰቦችን አመሰግናለሁ።
አሁንም አለ፣ ያስተምራል። አስቱ በጣም ብዙ ጊዜ ስለሱ ስታወራ እሰማለሁ።
Yeah፣ በጣም ያስተምራል። በጣም ትልቅ ሰው ነው። Yes፣ በጣም ያስተምራል። በጣም ትልቅ ሰው ነው። ለእኔ እውነተኛ መምህር ነው። መምህር፣ ትክክለኛ መምህር rare ነው። ብዙ አስተማሪዎች አሉ፣ ግን life ን የሚያስተምሩ፣ ካንተ በላይ ከነሱ በላይ አልፈህ እንድትሄድ የሚያደርጉ ሰዎች rare ናቸው። እኔ I'm lucky ያን ሰው በማግኘቴ ሳይሰስት እውቀቱን፣ ሳይሰስት ጥያቄውን፣ ሳይሰስት መጽሐፉን ስለሰጠኝ I'm lucky፣ አከብረዋለሁ።
ብናመሰግነው።
አሸናፊ ታዬ ይባላል። አዎ፣ ብዙ ጊዜ ያነሳዋለሁ። አሸናፊ ታዬ ይባላል። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው ያለው። በጣም ጥሩ ሰው ነው። I don't know ምን ያህል እንደረዳኝ። Like እኔ ለዛውን ሰዎችን ሳስተምር በጣም ደስ እያለኝ ነው የማስተምረው። የወሰድኩት እዳ ስላለ እዳዬን መክፈል መቻል አለብኝ። ከዛ በተረፈ የ social media ከድሮ ጀምሮ አሁን ሰዎች ይከታተሉኛል፣ ያደንቁኛል፣ ይጽፉኛል፣ ሚዲያዎች ጠርተው ይጋብዙኛል። ግን ድሮ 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 10 ሰው፣ 20 ሰው፣ 30 ሰው like ሲያደርገኝ የነበሩ ሰዎች አሉ። አንተ የሆነ ቦታ ትደርሳለህ ብለው ያበረታቱኝ ሰዎች አሉ። አሁንም እያበረታቱኝ ያሉ ሰዎች አሉ። በሀሳብም፣ በቁስም፣ በገንዘብም፣ በ idea ም energy የሚሰጡኝ ሰዎች አሉ እና በጣም አድርጌ ነው ማከብራቸው። እናንተም አክብራችሁኝ ሰዓትን እኮ ይሄ ምንድነው ቲክቶክ ላይ የሚንጫጫ፣ ዩቲዩብ ላይ የሚጮኸው ሳትሉ ሀሳቤን አድምጣችሁ እዚህ ስለጋበዛችሁኝ እና ይህንን የመሰለ ቆንጆ conversation አድርገን የእናንተ ተከታታዮች ጠቃሚ እውቀት እንዲያገኙ ስላደረጋችሁ ከልብ አድርጌ አመሰግናለሁ።
እኛም እናመሰግናለን። ክቡራትና ክቡራን፣ ዛሬ ከማንያዘዋል እርሾ ወስደናል። በቀጣይ ጊዜ ሌላ እንግዳ ከሌላ የህይወት ተሞክሮና እርሾ ጋር ይዘንላችሁ እንመጣለን። ስለተከታተላችሁ በጣም ነው የምናመሰግነው። አዲስ የሆናችሁ ዩቱባችንን subscribe አድርጉ። የማንያዘዋልን እሸቱ አድራሻዎች description box ላይ እናስቀምጣለን። ተከታተሉ፣ ተማሩ፣ ህይወታችሁን ቀይሩ። እጅግ በጣም እናመሰግናለን። ማን
Thank you so much. Thank you.